ስለዚህ ዮናስ የእግዚአብሔር ነቢይ የነበረ፣ የእግዚአብሔር ቃል የሚመጣለት፣ የእግዚአብሔር ራእይ የሚገለጥለት፣ እግዚአብሔር ወደ ተለየ አካባቢ ና ልላክህ ብሎ የሚጠራው የእግዚአብሔር አገልጋይና ነቢይ ነበረ። አሁን ይህ የእግዚአብሔር አገልጋይ የሆነው እና የእግዚአብሔር መልእክተኛ የሆነው ዮናስን ነው። ይህም ነገር ከቶ ደስ አላሰኘውም የተባለ። ስለዚህ ዮናስ ደስ ያልተሰኘባቸው ነገሮች በአራት ተከፍለው ሊታዩ የሚችሉ ናቸው። የመጀመሪያው ዮናስ ደስ ያልተሰኘበት የእግዚአብሔር ምሕረትና ርኅራሄ ነው። ብዙዎቻችሁ እንደምታውቁት እግዚአብሔርን የሚያገለግሉ ሰዎች የእግዚአብሔርን ምሕረትና ርኅራሄ ጠንቅቀው ይረዳሉ ማለት አይቻልም። ብዙዎች እግዚአብሔርን እያገለገሉ የእግዚአብሔርን ምሕረትና ርኅራሄ አይረዱም። የእግዚአብሔርን ፍርድና ቁጣ የሚያውቁትን ያህል ምሕረቱንና ርኅራሄውን የሚረዱ አገልጋዮች በጣም ጥቂቶች ናቸው። ዮናስ የእግዚአብሔር ምሕረትና ርኅራሄ ያሳዝናቸው፣ ያበሳጫቸው፣ ያስቆጣቸው ከነበሩ አገልጋዮች መካከል አንዱ ነው። ሁላችን እንደምናውቀው እግዚአብሔር የምሕረት አምላክ ነው። ለዚህም ነው ርሁቀ መዓት ወብዙሃ ምሕረት እግዚአብሔር አምላከ አማልክት እየተባለ የሚመሰገነው። የአማልክት አምላክ የሆነው እግዚአብሔር ሁሉን በችሎታው፣ በስልጣኑ፣ በመለኮታዊ ኃይሉ የሚመራ፣ የሚያስተዳድርና የሚቆጣጠር እግዚአብሔር መዓቱ የራቀ ምሕረቱ የቀረበ ነው።